الله يا الله يا الله، الله يا الله يا الله، الله يا الله يا الله.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي واجعل لي وزيرا من أهلي واجعل لي وزيرا من أهلي ومن عبادك الصالحين. ተከበራችሁ የአሱና ቲቪ ተከታታይ ወንድሞቻችን፣ እህቶቻችን፣ አባቶቻችን፣ ረፊቆቻችን፣ ልጆቻችን፣ السلام عليكم، أحييكم بتحية أهل الجنة، السلام عليكم ورحمة الله وبركاته። ዛሬ እንግዲህ ከሚቀጥለው ካለፈው የሚቀጥል ሐዲስ አርበዒን ሐዲስ ነወዊ፣ ኢማሙ ነወዊ ከበጁት ሐዲስ عن أبي ذر جندب بن جنادة وأبي عبد الرحمن معاذ بن جبل رضي الله عنهما عن رسول الله صلى الله عليه وسلم قال: اتق الله حيثما كنت وأتبع السيئة الحسنة تمحها وخالق الناس بخلق حسن. رواه الترمذي وقال حديث حسن وفي بعض النسخ حسن صحيح በሚለው ሐዲስ ነው የምንጀምረው። ወደ ተፍሲሩ ስንገባ እኒህ ሙዓዝ የሚባሉ እና ወይም ደግሞ ጁንዱብ እብን ጁናደተ የሚባሉ ሶሓባ እነማን ናቸው ስንል الحديث الثامن عشر ነው፣ 18ኛ ሐዲስ ነው። አቢዘር ተብለው የሚጠሩት ይሄ ለቀባቸው ነው። ጁንዱብ ስማቸው ግን ጁንዱብ እብን ጁናደተ ይባላሉ። እኒህ ሶሓባ ሰሓቢዩል ጀሊል ወይም ደግሞ የመጀመሪያ የተከበሩ ሶሓቦቹ የመጀመሪያው በተልኳቸው ጊዜ ነቢዩ ዓለይሂ ሰላቱ ወሰላም የመጡ ሶሓባ ናቸው። فقيل له أبو ذر وسبب إسلامه رضي الله تعالى عنه እንዴት እንደሰለሙ أنه لما بلغه ظهور النبي صلى الله عليه وسلم بمكة وأنه يدعي النبوة የሚል ነገር ነቢይ ነኝ ብሎ የሚናገር ነቢይ ይፋ ሆነ መካ ላይ የሚል ወሬ ሰሙና أرسل إليه أخاه أنيسا ወይም ኡነይሰን ليأتيه بخبره ወንድማቸውን ላኩ። ውስጥ የዚህን ሰውዬ ሁኔታ ሂድና አረጋግጠህ ንገረኝ ብለው ወንድማቸውን ላኩ ወደ መካ። ማን? አቡዘር ወይም ደግሞ ጁንዱብ እብኑ ጁናደተ። አቡዘር የተባሉበትም ምክንያት አለ። የሆነ ዳቦ ብቻው መዘኑትና የሆነ ዳቦ ጉንዳን ቁጫጭ ቁጫጭ ከቦ ተከምሮበታል ዳቦው ላይ። በኋላ በፊት ሲመዝኑት ብቻውን ኪሎውን አውቀውታል ምን ያህል ክብደቱ። በኋላ ያ ከነ እንደተቆለለ ቁጫጩ ደግሞ ሲመዝኑት ምንም አልጨመረም። ተመልከቱ የአላህ ነገር፣ የቂያማ ቀኑ ሚዛን እንኳን ይሄ ሁሉ ጉንዳን ወይም ደግሞ ቁጫጭ አይደለም፣ አንዱ ቁንጫ አንዲት ነገር ቢጨመርበት ለውጥ ያሳይ ነበር የቂያማ ቀኑ ሚዛን፣ የአላህ ሚዛን። የዱንያ ሚዛን ይሄው ምንም ለውጥ አላሳየም ብለው ስላሉ ዘረት የሚል እንግዲህ ቁጫጭ የቁጫጭ ስም ነው። አን አቢ ዘር የተባሉት በዚህ ሕክማ በዚህ ጥበባቸው ነው ይባላል። ከዚያ ወንድማቸውን ወደ መካ ላኩና ፈለማ ረጃ ኢለይሂ ሰአለሁ ዐማ ረአ፣ ምን አየህ ታዲያ ተመልሶ ሲመጣ ጠየቁት ወንድማቸውን። ፈቃል ረአይቱሁ የዝዑሙ አነ አላህ አርሰለሁ፣ አላህ ነው የላከኝ እያለ እንትን ይናገራል አይቼዋለሁ። ወረአይቱሁ የእሙሩ ቢመካሪሚል አኽላቂ፣ በጥሩ ባህሪ ሰውን ያዛል። ቃለ ፈማዛ የቁሉ ናስ ፊህ፣ ሰዎች ሳ ምን ይላሉ ስለሱ ብዬ ጠየቅኩት አሉ ወንድማቸውን። ቃለ የቁሉነ ኢነሁ ሻዒሩን ወካሂኑን ወሳሒሩን እያሉ ይሉታል። ዘፋኝ ነው፣ ደጋሚ ነው፣ ድግምተኛ ነው፣ ሟርተኛ ነው እያሉ ይሉታል። ወላሂ ኢነሁ ለሷዲቁን አለ ወንድማቸው ራሱ። እሱ ግን እውነተኛ ሰው ነው፣ ሰዎች ግን እንዲህ እያሉ ያሙታል ብሎ ወንድማቸው ነገራቸው። ወአነሁም ለካዚቡን፣ እነሱ ውሸታቸውን ነው እንጂ እሱ እውነተኛ ነው ብሎ ነገራቸው። ፈለማ ሰሚዐ ዛሊከ እንጦለቀ ሐታ አታ መከተ፣ እንግዲህ ይህን ሲሰሙ አላረካኸኝም አሉና ወደ መካ ሄዱ ራሳቸው። فلقي رجلا ተዛ فقال له أين الذي تدعونه الصابئ ብለው ብዬ ጠየቅኩ አሉ። ተመካ ሰዎች አንዱን ያ ጠማማ ሰው ብላችሁ የምትጠሩት ሰው የት አለ ብዬ ስጠይቅ فأغرى عليهم من عنده فمالوا عليه بكل مدرة ወይም ደግሞ وعظم حتى أدموه። ምንድነህ ደግሞ አንተ ብሎ እንደገና ያ የጠየቁት ሰውዬ ድንጋ መደር ይሄ ፉንጋል ማለት ነው፣ ጭቃ ኮረት እሱን አንስቶ እንግዲህ አጥንቱንም ወረወሩ፣ አደሟቸው፣ በቃ ደበደቧቸው። وخر أي سقط مغشيا ወደቁ عليه አቡ ዘር። فلما أفاق ተዛ ትንሽ ሲያንሰራሩ አእምሮ ሲዘንተ ሲመለስላቸው أتى زمزم ዘምዘም መጡና فشرب ተዛ ጠጡ من مائها ተውሃ ጠጡ ከማኡ ዘምዘም وغسل عنه الدم ደማቸውን አጣጠቡና ومكث في المسجد 30 يوما 30 ቀን መካ መስጂድ ተቀመጡ። እንግዳ ሁነው ጊፋሪ ከሚባል ሀገር መጥተው ማለት። وما له طعام ምግብ የላቸውም፣ ስንቅ የላቸውም። إلا ماء زمزم የዘምዘም ውሃ ብቻ እየጠጡ እኒህ አቡ ዘር ማለት። ومع ذلك حصل له سمن ውፍረት ወፈሩ ጭራሽ እንኳን ሊከሱ سمن عظيم። ثم اتفق ከዛ እንግዲህ خلو المطاف ليلة فجاء النبي صلى الله عليه وسلم فاستلم الحجر ተዛ ነብዩ አንድ ቀን ጧት መጡና ሐጀር አልአስወድ እንትን ብለው በይቱላህ ሲጦፉ ثم صلى ተዛ ሰገዱ ነብዩ። فأتاه ወደ እሳቸው ጠጋ አሉና وقال السلام عليك አለው። وقال له السلام عليك يا رسول الله አሏቸው። فقال وعليك السلام ورحمة الله ጨመሩና እሳቸው ደግሞ ነብዩ መለሱላቸው። ثم قال أشهد أن لا إله إلا الله وأن محمدا رسول الله። በቃ ምንም ጣጣ የለም፣ ሸሃዳ ብቻ ሰዋቸው ተማረኩ። እንደው ምንም ጥያቄ ምንም አላስፈለገም፣ ሸሃዳ ብቻ ተቀበሉ አሉ። እፊታቸው ሰለሙ። ጁንዱብ ወይም ደግሞ አቡ ዘር فقال له فمن أنت ተየት ነህ አንተ? فمن أنت ተየት መጣህ ሲሏቸው قال من غفار ጊፋር ከሚባል ነገድ ከአንድ አካባቢ ከተሆነ አካባቢ ጊፋር የሚባል የታወቀ ወደ ሻም የሚሄዱበት መንገድ ላይ ነው። وأخبره بمكثه تلك المدة ይሄ ወሬ እኮ ነው እዚህ ከመጣሁ ብዬ ነገርኳቸው አሉ። وبطعامه የምበላውም ይኸው የምጠጣውም ማኡ ዘምዘም ብቻ ነው አልኳቸው አሉ። فأمره بالرجوع አይ እንግዲህ ተመለስ አንተ አሁን ነገሩ ገና ይፋ አልሆነም፣ ትቸገራለህ፣ ተመለስ እንግዲህ እንኳን እስልምናን ተቀበልክ። بالرجوع إلى قومه ليخبرهم ይሄን ጉዳይ ንገራቸው፣ እኔ በሐቅ የተላኩ ነቢይ ነኝ ብለው እንግዲህ ነብዩ ነገሯቸው። فقال አሉ አቡ ዘር መለስ ብለው والذي نفسي بيده እኔ ነፍሱ በእጅ በሆነው ጌታ ምላለሁ لأصرخن بهذا بين ظهرانيهم يعني أهل مكة ማለት ነው። እኔ ይቺን ሻሃዳዬን لا إله إلا الله محمد رسول الله ብዬ መካ እዛ መስጊዱ ልሂድና ጩኼ እንዲሰሙኝ አድርጌ ይህን ሳልል አልሄድም አሉ። ተው አሏቸው ነቢዩ። አይ የለም በፍጹም። እዛ فقاموا إليه ተነስተው ቆሙ። አዎ فنادى بأعلى صوته في المسجد أشهد أن لا إله إلا الله وأشهد أن محمدا رسول الله ብለው ጮኸው ሲሉ فقاموا إليه ተዛ የመካ ሰው እየተንጋጋ وضربوه መደበደቧቸው حتى أضجعوه እስኪወድቁ ድረስ። فجاء العباس ሰይድና ዓባስ መጡና አልሰለሙም። የዛን ጊዜ ዓባስ የነቢዩ አጎት فمنعهم عنه ከለከሏቸው ሰዎቹን በቃ ገላጋይ ሆኑ። وقال ويلكم ألستم تعلمون أنه من غفار وأن طريق تجارتكم إلى الشام عليها አበዳችሁ እንዳታውቁም እንዴ? እንዴ ጊፋር እኮ ነው፣ መንገዳችሁ ላይ እኮ ነው። ወዴት አባታችሁ ትደርሳላችሁ? ወደ ሻም ለንግድ ስትሄዱ በእሱ ላይ እኮ ነው የምታልፉት። እንዴት ይህን ሰው ትገላላችሁ? ነገ አጸፋውን ትችሉታላችሁ ብለው እንግዲህ ገሰጿቸው። ማነው ዓባስ ተዛ عليها فأنقذه منهم ተዛ ተረፏቸው። ثم عاد من الغد አድረው ደግሞ ጠዋት ተነስተው ጮሁ እንደዚሁ فضربوه መጥተው ደበደቧቸው። ይህንን ሶሓባ ጁንዱብን ወይም ጁንዱብን ጁናዳ ወይም አቡ ዘር فمنعهم العباس አሁንም ዓባስ እንደዚሁ አተረፏቸው መጥተው የሰይዳችን አጎት ሰይድና ዓባስ ማለት ነው። ተዛ ثم انطلق حتى أتى أخاه أنيسا እንዳልሆነም እንግዲህ እንደ ነብዩ እንዳሉት ወደ አገራቸው ተመለሱ። ወንድማቸው ዘንድ ኡነይስን ወይም ኡነይስ ዘንድ ሄዱ። فأخبره ነገሩት።
فأسلم እሱም ሰለመ። ثم أتيا أمهما እናታቸው ጋር ሄዱ። فأسلمتا ሰለሟት እናታቸውንም። ثم أتوا قومهم غفار فأسلم بعضهم እንግዲህ ምን አለ ግማሽ ሰው ሰለመ እንግዲህ እና ገና እዛው ገና። ولما قدم النبي صلى الله عليه وسلم المدينة በኋላ ነብዩ እንግዲህ ስደት መዲና ሲሄዱ أسلم بقيتهم የቀሩትም ያልሰለሙት ሁሉ ሰለሙ ማለት ነው። እንግዲህ ጦር ያልመዘዙ ጊፋሪዎች ናቸው። የዚህ አቡዘር አገር እንዳለ በአቡዘር ዳዒነት ዳዕዋ አድርገውላቸው እንዲሁ በነብዩ ላይ ሰይፍ ሳይመዙ የሰለሙ ሀገር የሰለመች ሀገር ከየመን ቀጥላ እሷ ናት። فقال رسول الله صلى الله عليه وسلم ምን አሉ ታዲያ ነቢያችን? غفار غفر الله لها የጊፋሪን ሰው አላህ ይማራት፣ ያን ጀማ ያችን ጀማዓ አላህ ይማራት ብለው ዱዓ አደረጉ ማለት ነው ነቢያችን። وكان رضي الله تعالى عنه أزهد الناس ነበሩ። አቡዘር የሰው ዛሂድ ተዛሂድ ሁሉ በላይ أزهد ነበሩ። ከዱንያ የነጠፉ አዋቂ ብልህ የሆኑ ሶሃባ በአላህ የተወከሉ። فأرسل له معاوية رضي الله تعالى عنه ሰይድ ሙዓዊያ አንድ ቀን ላከላቸው ይባላል። 1000 دينار 1000 ዲናር ላከላቸው هدية እንግዲህ إكرام مع رجل ليختبره አንድ ሰላይ የሆነ የሚፈትናቸው ሰው ጋራ ላከላቸው። فجاء إليه መጣና وقال له معاوية أرسل لك هذه ብሎ ሰጣቸው። ሙዓዊያ ልኮልህ ነው ብሎ فأخذها وفرق መርሐባ ብለው ተቀበሉና ሁሏንም በአንድ ቀን ለድሃ ሰጥተው ጨርሷል። ولم يبق منها شيئا ምንም ነገር አልተረፈም። ثم حضر له ذلك الرجل بأمر معاوية ተመለስና እስቲ አሁን ይሄ ሰው ዛሂር ነው እስቲ እንየው ሂድና አይ ተሳስቼ ነው ለሌላ ሰው ነበር ስጥ የተባልኩት በልና እስቲ ጠይቀው ብሎ መልሶ እንደገና ላከው። ያ መልእክተኛ መጣና ለሰይድና አቡዘር እንዴ ሙዓዊያ እኮ ለሌላ ሰው ነበር ስጥ ያለ የተሳስቼ ነው ያን ብር ስጡኝ ሲላቸው፣ ሆይ እኛ የዛን ቀን ጨርሰነዋል፣ አድለን ለድሆች ሰጥተነዋል። ወንድምዬ ሶብርና ሪዚቃችንን አላህ ሲያመጣ ከእሱ ላይ እንሰጥሃለን እንጂ እንግዲህ እኛ እሱ እኔ ጋ የለም አሁን የ1000 ዲናር አልቋል። 1000 ብር እንበለው ወይም ደግሞ 1000 ዶላር ማለት ነው። በዛን ጊዜ ዲናር ውድ ነው። በጣም እንግዲህ ታሪካቸው ረጅም የሆነ ሶሃባ ነው። እንግዲህ እሱን ሰይድና ሙዓዝ ጋር እንሄዳለን። ሙዓዝ ደግሞ ሁለቱም ናቸው ይህን ሀዲስ የዘገቡት። ሰይድና ሙዓዝ ደግሞ وأبي عبد الرحمن معاذ بن جبل أسلم وعمره 18 سنة የ18 ዓመት ልጅ ወጣቱ ነው የሰለሙት። وكان من أكابر الصحابة ናቸው ደግሞ እኒህኛው ሙዓዝ ብኑ ጀበል وكان من أكابر الصحابة ነበሩ። وصلحائهم أردفه أركبه رسول الله صلى الله عليه وسلم አንድ ቀን ነብዩ ከኋላ አፈናጠጧቸው ፈረስ ላይ። وبعثه إلى اليمن እንደገና ወደ የመን የተላኩ የመጀመሪያው ዑለማ ናቸው። في جماعة من المهاجرين ማለት ነው። እንግዲህ ብዙ ደረሳ ወይም ደግሞ ሙሃጅሮች ደረሳ አድርገውላቸው والأنصار ከአንሷሮቹም ከሙሃጅሮቹም መዲና ከወረዱ በኋላ ነብዩ ወደ የመን የላኳቸው ቃዲ ወይም ዑለማ ናቸው፣ ሙፍቲ። وخرج معه ليشيعه ويوصيه وهو راكب ورسول الله صلى الله عليه وسلم يمشي። ለዛ እንግዲህ ምንድን ብለዋቸዋል? ወደ የመን ሲሄዱ ቆይ ቆይ على رسلك ብለዋቸዋል። በቦታ ላይ ቆይ ጠብቀኝ ጠብቀኝ ሙዓዝ አሏቸው። መርሐባ ብለው ትእዛዝ ነው፣ ቀጥ ብለው ጠበቋቸው። እሳቸው ወደ ነቢዩ ቆይ ሲባሉ መምጣት ነበረባቸው አይደል? ግን ነቢዩ ያሉት በቦታ ላይ ጠብቀኝ ስላሉ በቦታቸው ላይ ቀጥ ብለው ትእዛዝ ያከብራሉ ሰሃቦቹ። ቀጥ ብለው ጠበቋቸው። ከዛ አሁን በምንድን ነው የምታሐክመው እዛ የምትፈርደው ውሳኔ የምትሰጠው የመን ሀገር ሂደህ ሲሏቸው بكتاب الله አሉ። በአላህ ኪታብ ነዋ። እሺ ከኪታቡስ ያላገኘኸውን አሉ ነቢዩ። ተኪታብስ ያላገኘኸውን ከቁርአንስ ያላገኘኸውን በምን ታሐክማለህ? በምን ትወስናለህ? ውሳኔ ፈትዋ እንደትሰጣለህ ቢሏቸው بسنتي አሉ። በሱናህ በአንተ ሐዲት ከአንተ ባየሁት በቀሰምኩት አሏቸው። ከእኔስ ባላገኘኸው ደግሞ ከሱናውስ ባታገኝ ሲሏቸው أقيس عليهما يا رسول الله አሏቸው። በሁለቱ በቁርአንና በሐዲስ ላይ ተንተርሼ ከሐዲስና ከቁርአን hint ወስጄ ፍንጭ ወስጄ ያን በቁርአንና በሐዲስ የራሴን አስተያየት ሕክም እሰጣለሁ አሉ። الحمد لله الذي هدى لي أمتي ኡመቶቼንም ሰሓቦችን አላህ የመራልኝ ያቀናልኝ ጌታ ብለው ነብዩ አመሰገኑ እንጂ ቅያስ አታርግ አላሉ። ቅያስ በሐዲስ የጸደቀ ነገር ነው እና ሰለፎቹ ቅያስ በአብዛኛው አንዳንድ ጊዜ ፊቅሃቸው ላይ በቅያስ የተናገሩት አለ ሐዲስ ያላገኙበትን። ታዲያ ስለሚበቃ በቅያስ አንዳንድ ቦታ ላይ ቅያስ ያደርጋሉ በመዝሃባቸው ላይ ግን ተናግረዋል። በቅያስ የተናገርነውን እንዳንተ ሐዲስ ካገኛችሁበት የሚነቅፍ የእኛን ቅያስ የሚነቅፍ ሐዲስ ካገኛችሁ የእኛን ትታችሁ ሐዲሱን ያዙ ብለዋል። ኢማሞቹም ቢሆኑ ሰለፎቹ። ሰለፍ የሚለው ስም የኢማሞቹ ነው። ከሶሓባ ቀጥለው ያሉ ባለመዝሃቦቹ ናቸው። ኢማሙ ሻፊዒ፣ እነ ኢማሙ ልአዕዘም፣ እነ ኢማሙ አሕመድ፣ እነ ኢማሙ ማሊክ እና የእነሱ ደረሶች ናቸው ሰለፍ ማለት። ስለዚህ ያ እንግዲህ የእነሱ መዝሀብ ደግሞ እኛ ጋ ነው ያለው፣ ሱፍይ ጋ ነው ያለው። የሰለፎቹ ስራና ኪታብ ሱፍያ ጋ ነው ያለው፣ ሌሎቹ ጋር አይደለም። ሌሎቹ ሰለፍያ የሚል ስም ከየት እንዳመጡ እንግዲህ ያው የስርቆት ስም ይሁን የምን ይሁን አላህ ይወቀው እንግዲህ። እና እኛ የምናውቀው የሰለፎቹ ኪታብ እኛ ጋር ሱፍያ ጋ ነው ያለው። መዝሀባቸው ባለመዝሀቦቹ ናቸው ሰለፎቹ። እና እንግዲህ ቅያስ መብቃቱን ነው። ይሄን አሁን በዚህ በቅያሱ በሙዓዝ በተናገሩት ሰበብ ነው ይሄ ትዝ ያለኝ። ተዛ ወደ የመን ሲሄዱ እንግዲህ ወደ የመን ሲሄዱ ይህንን ብለዋቸው ነበረ። ሙዓዝ እንግዲህ إني أحبك ብለዋቸዋል። ደግሞ በሌላ ጊዜ እኔ እወድሃለሁኝ፣ ألا أعلمك كلمات፣ እኔ እወድሃለሁ ካሏቸው በኋላ እኔም እወድዎታለሁ يا رسول الله አሏቸውና ከዚያ በኋላ ምንድነው فقال وأنا أحبك والله يا رسول الله قال فلا تدع أي فلا تترك أن تقول في دبر كل صلاة اللهم أعني على ذكرك وشكرك وحسن عبادتك፣ ይችን ዱዓ ከሶላት በኋላ ቅራ ብለዋል። ይሄም ሐዲት የሚደልለን ምንድን ነው? ከሶላት በኋላ ዱዓ መኖሩ ነው። ከሶላት በኋላ ዱዓ መቅቡል መሆኑን ነው። ከሶላት በኋላ ይችን ዱዓ ቅራ ብለው አዘዋቸዋል። ይሄ ለሁላችንም ነው። ለሁላችንም ብዙ ነው ሐዲሱ። በዚህ دبر كل صلاة مفروضة ዱዓ መቅቡል የሚሆንበት መሆኑን ሐዲሶች አሉ። ይሄን ለሰይድና ሙዓዝም ነግረዋቸዋል። ዱዓ አርግ ከሶላት በኋላ ብለው ማለት ነው። እና የቅድሙም ደግሞ ከቁርአን ከሐዲስ ካላገኘህ በምን ትወስናለህ ያሉትም ደግሞ በየጊዜው የማታውቁት ነገር አዳዲስ ቢድዓ ነገር እንፈጥራለን ብሏል አላህ። እና ድንገት የሚከሰት ነገር በየጊዜው ከስታለሁ ፈጥራለሁ ብሏልና አላህ። ያ ታዲያ በምን ሸርዑ ጋር እናዋህደዋለን? ሸሪዓው ጋር እስልምና ጋር በቁርአን በሐዲስ ተመዝኖ إن كان في حيز الحلال فهو حلال وإن كان في حيز الحرام فهو حرام። ያ ቢድዓ ነገር በቁርአን በሐዲስ ዑለማዎች መዝነው ለዲኑ አስተዋጽኦ ያለው ነገር ከሆነ ሐላሉ ክልል ውስጥ ከሆነ እንይዘዋለን፣ እንጠቀምበታለን። ያ ቢድዓ ነገር አዲስ ክስተታዊ ነገር ደግሞ ሐራሙ ውስጥ ከሆነ ሐራም የሚያመጣ ለጠፋ ከሆነ እንተወዋለን። ሐራም ወይም ከረሃ ብለን እንተወዋለን አሁንም ቢሆን። እና ይህንን ካሉ በኋላ وروي أن عمر رضي الله تعالى عنه ሰይድና ዑመር ምን አሉ? قال عجزت النساء أن يلدن مثل معاذ لولا معاذ لهلك عمر አሉ። ሴት ሁሉ ደክማለች አሉ። እንደ ሙዓዝ አይነት ጎበዝ ጀግና ዓሊም አለመውለዷ ሴት ሁሉ ተስኗታል፣ ደካማ ሁናለች አሉ። أن يلدن ከመውለድ مثل معاذ እንደ ሙዓዝ ያለ ልጅ لولا معاذ لهلك عمر ብለዋል። ሙዓዝ ባልነበረ ዑመር ይጠፋ ነበር ብለዋል ሰይድና ዑመር። እንግዲህ ይሄ ማለት ምን ማለት ነው? በጣም ሙፍቲና ዓሊም ናቸው። አንዳንዱ ሕክም እየጠየቋቸው ሙዓዝ ይመልሱላቸው ነበረ ለሰይድና ዑመር ዒልም ያግዟቸው ይረዷቸው ስለነበር ነው። እና አንዳችን በአንዳችን ለመደጋገፍ ሰበብ አድርጎ ኸልቆናል። አሁን هذا رد ከሰው ምንም የለም ተሰው የሚገኝ ነገር የለም በረካም ምንም ተወሱል አይሆንም ምን ለሚሉ ሰዎች ይሄ ረድ ይሆናል። አንዱ ይሄ ረድ መመለሻ ሊሆን ይችላል። لهلك عمر አለ። እንግዲህ ምንድን ነው ሰይድና ዑመር ያሉት በአላህ ቁድራ ነው። ማንኛችንም በአላህ ቁድራ ነው ያለ ነው። ግን እስበሳችን መደጋገፍና መረዳዳት ስበብ አላህ አድርጓል። ሰው በሰው ነው። ዋጅብ የሆነው ዘካ የሚሰጠው ራሱ ለሰው ነው እንጂ ለእንስሳ አይሰጥ። አላህ ሰው በሰው በላኡንም እስበሳችን ነው ያደረገው፣ ረሕመቱንም እስበሳችን ነው አላህ ያደረገው። ስለዚህ ሙዓዝ ባልነበረ ዑመር ጠፋ አሉ። እንግዲህ ብዙ ተጥፋት የሚደግፈኝ እሱ ነው ስበብ ያደረገልኝ ማለታቸው እንጂ ሙዓዝ አይደለም። አሁን እንደ ቁድራ ኑሮት ራሱ የዑመርን ህልውና የያዘው ሙዓዝ ሁኖ አይደለም። እና ይሄ ረድ ይሆናል ማለት ነው አንዱ። እዚህ ጋር ደግሞ ምንድን ነው? أن معاذا دخل على رسول الله صلى الله عليه وسلم فقال كيف أصبحت؟
قال أصبحت بالله مؤمنا አሏቸው። አንድ ቀን ደግሞ እንዴት አደርክ ሲሏቸው አዎ በአላህ ያመንኩኝ አደርኩ አሉ። قال إن لكل قول مصداقا አሉ። ለማንኛውም ንግግር መረጃ ማሳመኛ ያስፈልጋል ባላቸው ነብዩ። እንዴት ሙእሚን ሁነህ ማደርህን አወቅ? ولكل حق حقيقة፣ ለማንኛውም ሐቅ ነገር ማረጋገጫ። فما مصداق ما تقول፣ ለምትለው ነገር ማሳመኛ አለ? قال يا رسول الله አሉ ما أصبحت صباحا قط إلا ظننت أني እኔ ነግቶ በነጋ ቁጥር አንድም ቀን ያሰብኩ የጠረጠርኩ ቢሆን እንጂ ላላመሽ እችላለሁ የሚለውን ነገር ይዤ ነው ሲነጋ የምነሳው። وما أمسيت مساء ደግሞ ውዬ ማታ ጨለማ አይደርስም አንድም ቀን ያሰብኩ ቢሆን እንጂ ዛሬ ላላነጋ እችላለሁ፣ ሙቼ ላድር እችላለሁ። ولا خطوة خطوة إلا ظننت أني لا أتبعها أخرى እርምጃዬን ጭምር ራሱ አንዱን አንስቼ አንዱን ሳልደርስ ልሞት እችላለሁ የሚል ግምት ይዤ ነው የምነሳና ማድረው። وكأني أنظر إلى كل أمة جاثية ልክ ደግሞ አንዳንድ ቀን ኡማው መሬት ተረፍርፎ ይታየኛል። ሁሉም ኡማ ነብዩን ተከትሎ ወደ አላህ የሚቀርብ ይመስለኛል። የቂያማ ቀንና ፊት ያስታውሳለሁ። وأوثانها التي كانت تعبدها የሚገዛውን ሁሉም እንግዲህ እንጨትም የሚያመልክ አላህን የሚያመልክ من دون الله تعالى። وكأني أنظر إلى عقوبة أهل النار وثواب أهل الجنة አንዳንድ ቀን የእሳት ሰዎች ሲቀጡ በጀሃነም ይመጡብኛል ፊቴ ላይ። وثواب أهل የጀነት ሰዎች ደግሞ በኒዕማ ሲሞናደሉ ሲመጻደቁ ሲዝናኑ እነሱም ይመጡብኛል። ይህን ሁሉ ነገሯቸው ሰይድና ሙዓዝ ለነቢያችን። قد عرفت فالزم አሏቸው። አውቀሃል አንተ ትክክል ነህ፣ ያዝ ይህንን የያዝከውን ይህን ሁኔታ እንዳይለይህ፣ ጥሩ ኢማን ይዘሃል፣ ጥሩ ስራ ይዘሃል ብለው ነብዩ አጸደቁላቸው ማለት ነው። ምንድነው ታዲያ ያሉት? قال اتق الله አላህን ፍራ አሉን። اتق الله حيثما كنت የትም ሁነህ የትም አላህን ፍራ። وأتبع السيئة الحسنة تمحها ደግሞ ሰውነህና ተሳስተህ ድንገት ወንጀል ብትሰራ ወዳውኑ ቶብተህ ኸይር ስራ አስከትልበት ይሰርዝልሃል። ትሰርዘዋለች ያችን ወንጀል ኸይር ስራ ትሰርዘዋለች። ወይ ረክዓተይን ስገድ፣ ወይ ቶብት፣ ወይ ዚከር፣ ወይ ሶደቃ ሰድቅ ማለት ወይ ቁርአን ቅራ በሚለው መከሩን ይላል። وخالق الناس ደግሞ ሰውን ደግሞ ተዳደር፣ ሰው የሰው ልጅ ተግባባ፣ بخلق حسن በጥሩ ጸባይ፣ በጥሩ ጸባይ ሰው ጋር ለመተዳደር ሞክር። ገረጭራጫ አትሁን። ለዘብ ያልክ ለሙእሚኖች የተመቸህ ለጎረቤትህ ለቤተሰብህ የተመቸህ ሰው ሁን። ረጋ በል። رواه الترمذي وقال حديث حسن وفي بعض النسخ حسن صحيح። እዚህ ይህንን ለአሁኑ የተዘጋጀውን በዚቹ እናቆምና ተመልሰን እንመጣለን። አትራቁ። الحمد لله والصلاة والسلام على رسول الله صلى الله عليه وسلم። اللهم انفعنا بالعلم والعمل والتقوى والمحبة والرضا والدعاء والدعوة والعبادة يا أرحم الراحمين. وفقني الله وإياكم لما يحبه ويرضاه وجعلني وإياكم ممن يستمعون القول فيتبعون أحسنه برحمتك يا أرحم الراحمين. اللهم صل وسلم.
الله يا الله.